እንግዲህ የማዳም ቅመሞች ለማዳም ቅመሞች ያው መቼም አይሆንም እና በማዳም ቅመሞች comment ይበዛባቸዋል። ይሄ የሚታወቅ ነገር ነው። ፋሲካ ቲክቶከሯ famous ዋ ሰይፉ ሾው ጋር ቀርባለች። የማዳም ቅመሞች ምን አሉ የሚለውን አብረን የምናየው ይሆናል። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ አለሁ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችንን ሰላም ያደርግልን፣ አንድነትን፣ ፍቅርን፣ መተሳሰብ ይለግሰን። እኛም ባለንበት አላህ ይጠብቀን፣ የወጣንበት ሀገራችን በሰላም ይመልሰን እያልኩኝ እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጉን አትርሱ። ነባሮቹ ስለምታበረታቱኝ ደግሞ አመሰግናችኋለሁ። ቻናሌ ሞተዋል። እንግዲህ ያው ቻናሌን ራሴ በራሴ እየገደልኩት ነው እና ሊላሂ ወኢና ኢለይሂ ራጂዑን እንበል። ምክንያቱም ቻናላችሁ እንዲያድግ ከፈለጋችሁ ቢያንስ እንኳን በቀን ሁለት ቪዲዮ እየሰራችሁ፣ እሱም ካልሆነ ደግሞ አንዴ የማይቀር ነውና እንደዛ ካልሰራንበት ቻናላችን ይሞትብናል። እኔ ያው መስራት አስጠልቶኝ ነው። በነገራችን ላይ አንዳንዴ ለራሳችንም ጊዜ መስጠት አለብን። ከራስ በላይ ንፋስ ይባላል እና ያው ሁሌ ዩቲዩብ ዩቲዩብ ማለት ደግሞ በጣም ያስጠላል። አላኩል ያህልን ያው ዛሬ ፋሲካን ቲክቶከሯ famous ዋን ይዤላችሁ መጥቻለሁ። ሰይፉ ሾው ቀርባ ነበርና ሰይፉ ሾው ለምን ቀረበች? ምን እዛ ነው የቀረበችው? የማዳም ቅመሞች ብዙ ነገር ነው ያሏት። ይሄን ፊት ይዛ በዚህ ፊት ልክ አዳነች አቤቤ ብር መሬት ብትሰጣት እኮ እኛንም ታስተዳድር ነበረ ምናምን እያላችሁ በጣም ብዙ comment እየሰጣችሁ ነበርና በጣም ነው እየተገረምኩት፣ በጣም ነው የታዘብኩት። በነገራችን ላይ እኛ የማዳም ቅመሞች ሀቂቃ እርስ በራሳችን ያለንን ጥላቻ፣ ያለንን የሆነ አንድ አለመሆን ያሳያል ብዬ ነው የምገምተው። እኛ እንደውም አንድ መሆን፣ እሷ እዛ ስትቀርብ ሞራል መስጠት፣ በአንቺ ብዙ ነገር ተምረናል ማለት ሲገባችሁ እናንተ ግን ፍቅር ፍቅር በውሸት prank ኦች ፍቅር ፍቅር የሚያጫውታቸው ፍቅር ስለናፈቃችሁ ነው መሰለኝ በማዳም ጓዳ ኩሽና እና ያው ፍቅር ፍቅር በውሸት ፍቅር ፍቅር የሚያጫውታቸው ሰዎች ነው ለእናንተ የሚመቿችሁ ብዬ ነው የገመትኩት፣ ሀቂቃ ማለት ነው። እሷ አስተዳደጓ ከትንሽ ከተወለደች ጀምሮ፣ ከሆስፒታል ጀምሮ የደረሰባትን ነገር social media ላይ ወጥታ ተናግራለች። በጣም ብዙ ትምህርት ነው የእሷ ጥንካሬ፣ ብዙ በውስጡ ብዙ ትምህርቶች አሉት። እናንተ ግን የምትማሩት ፍቅርን ብቻ ነው። በፍቅር ግን ዲግሪ ይዛችኋል። ስትገቡ ግን ባዶ ነው የሚሆነው። ያው ለጅንጀና መሰለኝ ፍቅር ፍቅር እና የምናየው ነገር ያው ትንሽ የሚያስደስት ነገር ቢሆን፣ በትዳራችሁ ብትቆሙ፣ ትዳራችሁን አሳምራችሁ ብትኖሩ ብዙዎቻችሁ ደስ ይለን ነበረ። ግን የራሳችሁንም prank እያያችሁ የራሳችሁንም ትዳር prank የምታደርጉ ሰዎች ያ አከሌ ለምን እንደዚህ ያደረገች፣ ለምን እንደዚህ ሆነ፣ ይሄ ምን ያስተምራል ምናምን ትላላችሁ። ለእንደዚህ አይነት ሰዎች comment ትሰጣላችሁ። አላኩል ያህልን እኔ በፋሲካ ብዙ ነገሮችን ተምሬያለሁኝ። ዱባይ ነው የነበረችው እንደምናውቃትም ብዙ ጊዜ ማዳም ቤት ሰርታለች። ማዳም ቤትም ሆና ግን ማዳሟ ያን ያክል ጫና አታደርግባትም ነበር። ጠፍታ የምትሰራ ስለሆነ ይመስለኛል። እና በጣም free ነበረች። ማዳሟ እያለች ቪዲዮ እየሰራች፣ ቤት እያጸዳች ቪዲዮ እየሰራች፣ በቃ ስትጨፍር ምን ስትል እንደዛ እያለች እያለችም ያው ቀን የማይለወጥ ነገር የለም እና ትዕግስት ያለው ሰው ብዙ መከራን አልፎ በጥሩ ደረጃ ይወድቃልና ያው ወረቀቷን አሰርታ የራሷን ኮስሞቲክስ ቤት ከፍታ እንደገና ደግሞ ቤተሰቦቿን ለማየት ሀገር ገብታለች። ሀገርም ገብታ ደግሞ ያለውን ነገር ስለ ሀገር ያኔ ኑሮ ውድነቱንም ምኑንም ባለፈው እየተናገረች ነበር። ዛሬ ደግሞ ሰይፉ ሾው ጋር ገብታ ቀርባ ያው የራሷን ያኔ የህይወት ታሪኳን እየተናገረች ወይኔ ይሄን ፊት ይዛ እንዴት ሰይፉ ሾው ቀረበች? ሰይፉ ሾው በቃ የሚሰራውን ነገር አጣ፣ የሚያቀርበው ነገር ጠፋበት ምናምን እያላችሁ ነበር። እኔ በከተመቸኝ ካሳቀኝ comment እና አናዶኛልም አስቆኛልም ፈገግ አስብሎኛል። እና ይሄንን ፊት ይዛ አዳነች አቤቤ ጋር ቀርባ በፊቷ ልክ መሬት ብትሰጣት እና እኛንም ታስተዳድር። ወይ የማዳም ቅመሞች፣ ወይ ላይ እርስ በራሳችን እኮ ምቀኛ የሆነ ሲያልፍልን ማንወድ ምንመቃኝ እርስ በራሳችን ወይኔ ወይኔ ለሌላው እያሽቃበጥን ሀቂቃ ማለት ነው። ወይኔ ቀረበ እነ ፎፎ እነ ሩታ በውሸት ድራማ ሲሰሩ፣ የውሸት prank ሲሰሩ የሰይፉ ጋ ይቅረቡልን የምትሉ፣ ማናት ጋ ይቅረብልን የምትሉ፣ ምናምን ጋር አባይ ዩቲዩብ ላይ ትቅረብ ምናምን እያላችሁ ስታሽቃብጡ የነበረ አንዲት የማዳም ቅመም እዛ ስትቀርብ ለምንድን ነው አይናችሁ የቀላው? እንደውም እኛ ነን እንጂ ከሁሉም የተሻለ ኑሮ የምንኖረው፣ ከሁሉም የበለጠ አማርጠን የምንበላው፣ አማርጠን የምንታጠበው፣ አማርጠን የምንለብሰው፣ ኢትዮጵያ ዶክተሮች የማይከፈላቸው ገንዘብ እየተከፈለን ደህና ብለን ቀብረር ብለን የምንኖረው እኛ አይደለም ወይ? ለምንድን ነው እኛ ከሰው በታች አድርጋችሁ ራሳችሁ ከሰው በታች አድርጋችሁ የምታዩ? እኛ እኮ ከሰው በላይ ነን። ትዳር ውስጥ ብንገባ የትዳር አያያዝን ጠንቅቀን የምናቅ፣ የሰውን ስምንት ሰባት ቤተሰብ እያስተዳደርን ልክ እንደ ትዳራችን እያየን እያስተዳደርን ያለን እኛ አይደለንም ወይ? ሁሌም ጥያቄ የሚሆንብኝ ነገር በቃ የሆነ የአረብ ሀገርን ሴት ስታዩ እናንተ ራሳችሁ ዝቅ የምታደርጓት ነገር፣ እኛ እኮ ከሰው የበላይ ነን። ወይ የሆነ ነገር አረብ ሀገር ሆና መኪና ይዛ ካያች ይሄን ሁሉ ገንዘብ የ14 ሺህ 13 ሺህ ድርሃም የሚገዛውን መኪና ማለት ነው። እሱን እዛ ስትመጣ እቺማ በሆነ ቦታ የሆነ ነገር አድርጋ ነው ያመጣችው፣ እቺማ እንደዚህ ወይ ሱቅ ስትከፍት ብሩን ከየት አመጣችው የሆነ ነገር። እኛ እኮ ብዙ ብር ነው አያያዝ ነው ማናቅበት እንጂ እንደኛ የሚከፈለን እኮ የለም። እንደኛ እኮ ከሰው በላይ የለም። ካላህ በታች ማለት ነው። የሰው በላይ የለም። በነገራችን ላይ በገንዘብ እንደዛ ስንወስደው ለማለት ያክል ነው። ተረዱኝ። ሰው ሁሉ እኩል ነው። በነገራችን ላይ ግን አያያዛችን ይወስነዋል። ማንኛውም ነገር የመስራት መብትም አለን፣ መስራትም ደግሞ እንችላለን። ከማንም በታች አይደለንም። እኛ ሀቂቃ ነው የምነግራችሁ። እኛ እና ብትቀርብስ እሷ ደግሞ ብዙ የሚያስተምር ነገር ነው። ከሆስፒታል ጀምሮ ያለውን ነገር ታሪኳን ተናግራለች። ብዙም ትምህርት የምንወስድበት ነገር ጥንካሬዋን እንደው ማድነቅ ሲገባን ያን ያክል comment ብታዩ ትገረማላችሁ። በተለይ ቲክቶክ ላይ ማለት ነው። እና በጣም ነው የተገረምኩት። በጣም ነው የገረማችኝን እና በጣም የሚያስተምር ነገር ነው የተናገረችው። እናንተ ግን የሚያስተምራችሁ ፍቅር ፍቅር የሚያጫውታቸው ሰዎች ሲናገሩ ፍቅር ፍቅር ይሄ አከሌ እንደዚህ አባይ ሚዲያ ተቅረብልን አከሌ የውሸት ድራማ የውሸት prank የሚሰሩ ሰዎች ማለት ነው። አንቺ አንዲት የማዳም ቅመም social media ላይ ስለቀረበች እኛ አይደል የምናይላቸው፣ እኛ አይደል ለዚህ ደረጃ ያደረስንላቸው። ቢያቀርቡንስ ምን ችግር አለው? እኔም እቀርባለሁ። ቀጣይ ሀገር ልገባ ነው፣ እቀርባለሁ። ብዙ የህይወት ታሪክ አለኝ። የህይወት ታሪኬ ደግሞ በጣም የሚያስደስት፣ በጣም የሚያስደስት፣ ምክንያቱም ሴት ልጅ ጠንካራ ስትሆን፣ ሴት ልጅ ጥሩ ደረጃ ስትደርስ ደስ ይለኛል። ግን እኔ ጠንካራ ነኝ ጥሩ ደረጃ ደርሻለሁ ማለቴ ሳይሆን በደረሰብኝም ነገር በጣም ተደስቼ መጥፎም ቢሆን ጥሩም ቢሆን ተደስቼ አልፌዋለሁ። የነገውን ህይወቴም ደግሞ ተደስቼ አሳልፈዋለሁኝ። So የማዳም ቅመም ደግሞ ሁሉንም ነገር ትችላለች፣ ትችላለች። የትም ብትቀርብ ታምራለች። ሁሉንም ነገር ቻይ ናት። ስለዚህ አታካብዱ። ለማይካበደው ታካብዳላችሁ፣ ለሚካበደው ደግሞ comment ትሰጣላችሁ። ሀቂቃ በጣም አንዳንዴ የማዳም ቅመሞች አንዳንድ ደሜን ነው የሚያፈሉኝ እውነት ለመናገር። So ብትቀርብም ምንም የሚጎልባት ነገር የለም።
ደግሞ በጣም የምታምር፣ ሰው የሚወዳት፣ የሰው ባህሪ ያላት፣ ከዘረኝነት የጸዳች፣ እንደገና ደግሞ በራሷ የምትተማመን ሴት ናት። እናንተ አላችሁ አይደለን እንዴ ለማንም እያሽቃበጣችሁ የምትኖሩ? ለራሷ እኮ ነው እያሽቃበጠች የምትኖረው። በራሷ በአይፎን ተገዛላት፣ በዚህ በጸባይዋ ወረቀት ተሰራላት፣ በዚህ በጸባይዋ። እናንተ አላችሁልን ዝም ብላችሁ ለሰው እያካበዳችሁ አካሌን ይቅረብልኝ፣ አካሌን አምጡልኝ፣ አካሌን አውርዱልኝ፣ አካሌን እያደነቃችሁ ራሳችሁን ዝቅ አድርጋችሁ ሰውን እያደነቃችሁ የምትኖሩ ምድረ አሽቃባጭ፣ ምድረ ጉረኛ ማለት ነው። እኔ በጣም ነው ያደነኳት እዛ ጋር በመቅረቧ ማለት ነው። በጣም ብዙ ትምህርቶችን ወስጃለሁ። ጥንካሬዋን እኔም ጠንካራ እንድትሆን ከዚህም በላይ አለው እንድል አድርጋኛለች። ብዙ ትምህርት አለው። አታካብዱ። በነገራችን ላይ ሰው በራሱ ልክ ነው የሚኖረው። ግን ከእናንተ ተጨምረን ማዳም ቅመሞች መባላችን ያስጠላል።